بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم فسجدوا إلا إبليس لم يكن من الساجدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ወዐለመ አደመ በሚለው ፕሮግራማችን ከክፍል 1 እስከ 9 ሱረቱል በቀራን መሰረት አድርገን በሰፊው ረመዳናችንን ስናስውበው ስናደምቀው ነበር። ሱረቱል በቀራ ላይ የአባታችን የአደም ዓለይሂ ሰላም ታሪክ የተገለጠበት መንገድ እጅግ በጣም ውብ ነው። በርካታ ቁም ነገሮችን እንደተማራችሁ ተስፋ አደርጋለሁኝ። ረመዳናችንን እንዲባርክልን ዱዓዬ ነው። በ comment ዱዓ ያደረጋችሁልኝ፣ በውስጥ መስመር የበዛ ያማረ የሆነ ዱዓ ላደረጋችሁልኝ ወንድም እህቶች ጀዛኩሙላሁ ኸይረል። ለዱዓችሁ አሚን ያ ረበል ዓለሚን ብያለሁ። እንዲያበረታኝ እንዲያጠነክረኝ ለሰጣችሁኝ ማስተያየት ልክ እንደዚሁ ከልብ አመሰግናለሁኝ። ዛሬ ኢንሻአላህ ሱብሓነሁ ወተዓላ ላስቃኛችሁና ጥቂት ልጠቁማችሁ የፈለግኩት ነገር ከዚህ በኋላ ወዐለመ አደመ የሚለው ፕሮግራማችን ሱረቱል አራፍን መሰረት አድርጎ ስለሚመጣው አዲስ ትምህርት ነው። እንግዲህ የአደምን ታሪክ ከሱረቱል በቀራ ምዕራፍ 2 ቁጥር 30 ጀምሮ እስከ 39ኛው አያ ያለውን ዘጠኝ አያቶች ነበር የቃኘነው። ዘጠኝ አያቶችን በዘጠኝ ቪዲዮዎች በደንብ ተመልክተናቸዋል። አልሐምዱሊላህ ረብል ዓለሚን። አሁን ደግሞ ጉዞ የምናደርገው ከክፍል 10 ጀምረን ጉዞ የምናደርገው ወደ ሱረቱል አዕራፍ ይሆናል። ሱረቱል አዕራፍ ከክፍል 10 እስከ ክፍል 19 የሚቀጥል ይሆናል። 19 ድረስ የሚቀጥል ይሆናል። 19ኛው ቪዲዮ ላይ ይቋጫል። የምናነሳው ሱረቱል አዕራፍ ከ11ኛው አያ ጀምሮ እስከ 43ኛው አያ ድረስ ነው የምንቃኘው። መግቢያ ላይ የቀራሁት ወለቀድ ኸለቅናኩም ሱመ ሰወርናኩም ሱመ ቁልና ሊልመላኢከቲ እስጁዱ ሊአደም ፈሰጀዱ ኢላ ኢብሊስ ለም የኩን ሚነ ሳጅዲን ብሎ የአደም ዓለይሂ ሰላምን ታሪክ ውብ በሆነ መንገድ ሱረቱል አዕራፍ ላይ ያቀርቧል። ሱረቱል አዕራፍ መቃስድ ሱራ፣ the object of the surah, objective of the surah፣ የሱራ ዋና ተልእኮ ምንድን ነው ብለን የቃኘን እንደሆነ የሱረቱል አዕራፍ ዋና ሐሳብ፣ ዋና መልእክት፣ ተልእኮ በዋነኝነት ሁለት ናቸው። አንደኛ የሰው ልጆችን በአጠቃላይ ኢስቲክባር ከሚባል አስተሳሰብ፣ ይሄ ኩራተኝነት ከሚባል፣ showing arrogance፣ በሰው ላይ ስለመኩራት፣ በጌታ ላይ ስለመኩራት፣ በጌታ ቃል ላይ ስለመኩራት የሚባል ኩራትና ኩራት ጋር ተያይዞ ያሉ አጀንዳዎችን አጥብቃ አጥብቃ ታወግዛለች፣ ታስተምራለች። ሱረቱል አዕራፍ ላይ የሚመጡ ታሪኮች ኢስቲክባር የነበረባቸውን በጣም ኩራተኛ የነበሩ ትውልዶች መጨረሻ ዕጣ ፈንታቸው አስከፊ እንደሆነ ታስቃኛለች። በጌታ አያት ኢስቲክባር የነበራቸው፣ መልእክተኞች ላይ በጣም ይኮሩ የነበሩት፣ በአኺራ የለም ብለው ያስተባብሉ የነበሩ፣ ኢስቲክባር የነበረባቸው ልክ እንደነ ፊርዖንና ወታደሮቹ የነበሩ ትውልዶች እንደጠፉ ያሳየናል። እንደ ዓድ ህዝቦች፣ የዓድ ህዝቦች እንደውም ሱረቱ ፉሲላት ላይ መን አሸዱ ሚና ቁዋ፣ in terms of power, who is more powerful than us፣ ከኛ የበለጠ በኃይል ጉዳይ ላይ ማን ነው ኃይለ ብርቱ ብለው በጣም ኢስቲክባር ይዟቸው ነበር። የዓድ ህዝቦች መጨረሻ እጣ ፈንታቸውን ሱረቱል አዕራፍ ላይ ያስቃኘናል። ስለዚህ ሱረቱል አዕራፍ ገና ከመጀመሪያው የአደም ዓለይሂ ሰላምና የኢብሊስን ታሪክ ስታነሳልን ኢብሊስ ባህሪው ምን ነበረ? قال أنا خير منه خلقتني من نار وخلقته من طين፣ እኔ ከሱ የተሻልኩ ነኝ። I am better than him፣ ከሱ የተሻልኩ ነኝ። You created me from fire፣ እኔን የፈጠርከኝ ከእሳት ነው፣ እሱን ግን ከጭቃ ነው የፈጠርከው፣ እኔ ከሱ በልጣለሁኝ የሚል ኢስቲክባር ስሜት ነበረበት። ለዛ ነው አላህ ምን አለው? قال فاهبط منها فما يكون لك أن تتكبر فيها፣ ከዚህ ውጣ ውረድ፣ ከዚህ ከመቃምህ ካለህበት ክብር ውረድ። فما يكون لك أن تتكبر فيها፣ በዚህ ጀነት ውስጥ ወይም በዚህ መቃም ውስጥ በዚህ ቦታ ስፍራ ላይ ለአንተ መኩራትን ኩራትን ማሳየት ተገቢ አይደለም ብሎ አስወጣው። ኢብሊስ በኩራቱ ምክንያት ከጀነት ከኩራቱ ምክንያት ከነበረበት የመንፈሳዊ ደረጃ እንዲወርድ ተደርጓል። ሁለተኛው የሱረቱል አዕራፍ ሐሳብ የምታስቃኘን ሁለተኛው ሐሳቧ ምንድነው ካልን ሱረቱል አዕራፍ የምታስቃኘን ጋፊልነትን፣ ቸልተኛ መሆንን፣ heedless careless መሆንን ታስጠነቅቀናለች። ጋፊልነት በጣም ከባድ የሆነ በሽታ ነው ትላለች። ኢስቲክባር ከባድ የሆነ በሽታ እንደሆነ ሁሉ ጋፊል መሆንም ቸልተኛ መሆንን ለነገር ችላ ማለትን በጣም አጥብቃ ታስጠነቅቃለች። የሰው ልጅ ጋፊል የሆነ ጊዜ ከጌታው ጋር ይጣላል። የሰው ልጅ ጋፊል የሆነ ጊዜ በኢባዳ ይዘናጋል። ጋፊል ከመሆን ተጠበቁ። እስቲክባር የሚባለው ክብር ኩራት የሚባለውን ነገርም በጣም ተጠንቀቁት ብላ ሱረቱል አዕራፍ ታስተምረናለች። ለዛ ነው ሱረቱል አዕራፍ ላይ የመጡ ታሪኮች ወይ እስቲክባርን መሰረት ያደረጉ ነው፣ አለበለዚያም ጋፊልነትን፣ ጋፊል የነበሩ ትውልዶች መጨረሻ ዕጣ ፈንታቸው ምን ነበረ? ለዛ ነው አላህ ሱረቱል ያሲን ምዕራፍ 36 ላይ የመካ ቁረይሾችን ሲገልጻቸው ምንድን ነው የሚለው? ቁረይሾችን قوم غافلون መሆናቸውን ነው እኮ የሚያስረዳን። لتنذر قوما ما أتاهم من نذير من قبلك፣ ከአንተ በፊት የነበረ መልእክተኛ ያልመጣላቸው፣ فهم غافلون፣ ጋፊል ናቸው ይላል። Heedless ናቸው። ምንም የሚያውቁት ነገር የለም። ሁሉ ነገር ችላ ብለዋሉ። ሱረቱል አዕራፍ ያንን ታስጠነቅቀናለች። የአደም ዓለይሂ ሰላምን ታሪክ መሰረት አድርገን በጣም ውብ በሆነ ነገር እንቃኛለን። ለዛ ነው ሱረቱል አዕራፍ magnificent ሱራ ናት። የሚገርማችሁ ቁርአን ውስጥ ካሉ የሚደንቁ magnificent በጣም ትልቅ ሱራዎች፣ ድንቅ ሱራዎች መካከል አንዱ ሱረቱል አዕራፍ ነው። ለምን ካላችሁ ስትጀምር አሊፍ ላም ሚም ሳድ ብላ كتاب أنزل إليك ትላለች። كتاب، a magnificent book that has been revealed to you። አዎ፣ የላቀ የሆነ መጽሐፍ ወደ አንተ ዘንድ ተወርዷል ብላ ለመልእክተኛው ዓለይሂ ሰላቱ ወሰላም magnificent የሆነ መጽሐፍ እንደተሰጣቸው ሱረቱል አዕራፍ ትነግረናለች። ስለዚህ كتاب أنزل إليك ነው። Amazing የሆነ magnificent የሆነ ሱራ ነው ሱረቱል አዕራፍ። ሱረቱል አዕራፍን መሰረት አድርገን በደንብ የአደም ዓለይሂ ሰላምን ታሪክ እንቃኛለን። የዚህ ሱራ ዋናው ዓላማ لتنذر به وذكرى للمؤمنين ነው። በዚህ ሱራ ውስጥ ያሉ መልእክቱም ይሁን በቁርአን በአጠቃላይ አንደኛ ለሰው ልጆች በአጠቃላይ ማስጠንቀቂያ ነው። ሁለተኛ وذكرى للمؤمنين ነው፣ ለአማኞች ዚክራ ነው፣ remind እንድንደረግ ያደርገናል። ከሱረቱል አዕራፍ መሰረት አድርገን የአደምን ዓለይሂ ሰላምን ታሪክ intellectually፣ spiritually፣ personality wise አእምሯችን ከፍ እንዲል፣ መንፈሳዊነታችን ከፍ እንዲል፣ ስብዕናችን ያማረ እንዲሆን የአደም ዓለይሂ ሰላምን ታሪክ ውብ በሆነ መንገድ ሱረቱል አዕራፍ ትተርክልናለች። በጥልቀት እንመለከተዋለን። يا بني آدم፣ እናንተ የአደም ዝርያዎች ሆይ፣ የእናንተ የአደም ልጆች ሆይ እያለ አላህ የሰው ልጆችን በአጠቃላይ፣ የአደም ልጆችን በአጠቃላይ በአደም ዓለይሂ ሰላም መንገድ እንድንመላለስ፣ በጽድቅ መንገድ እንድንመላለስ፣ አባታችንን ተምሳሌት እንድንሆነው አላህ በርካታ ወስያዎችን በርካታ ምክሮችን ሱረቱል አዕራፍ ላይ ይገልጽልናል። ኢንሻአላህ ሱብሓነሁ ወተዓላ ሱረቱል አዕራፍን ውብ በሆነ መንገድ ከክፍል 10 ጀምረን እንከታተላለን። እንደተለመደው ገንቢ የሆነ ሀሳባችሁን በመስጠት ውብ የሆነ ዱዓችሁን በማበርከት ከጎኔ እንድትቆሙ ስል እጠይቃለሁ። አላህ ሱብሓነሁ ወተዓላ ረመዳናችንን ይባርክልን፣ መልካም ስራችንን ይቀበለን። أدعو الله تعالى أن يتقبل منا كل صالح أعمالنا وقيامنا وركوعنا وسجودنا وتلاوتنا وكل صالح أعمالنا بمغفرتك وبرحمتك يا عزيز يا غفار. آمين آمين يا رب العالمين. بارك الله لي ولكم والسلام عليكم.